ሰላም ጤና ይስጥልን ውድ የኒው ዳውሮ ቤተሰቦች፣ እንደምን ቆያችሁ፣ እንደምን አላችሁ? ዛሬ እንግዲህ በከፋ ዞን ቦንጋ ከተማ ላይ ተገኝተን አንዳንድ እንግዶችን እያነጋገርን እንገኛለን። ዛሬ እንግዲህ የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ሆነው ተሰይመዋሉ። እናም ከዚህ ጋርም ተያይዞ አንዳንድ የተለያዩ እንግዶችን ወይንም የከተማው ነዋሪዎችንም ተሳታፊ እንግዶችን አነጋግረናል። እንግዲህ በመቀጠል ያሉትን ከኛ ጋር ሆናችሁ እንድትከታተሉን እንጠይቃለን።
ስሜ መምህር ሲሳይ አብደላ እባላለሁ።
እንኳን ደስ ያለ።
እንኳን አብሮ ደስ አለ።
ምን ተሰማ? ከትላንት ጀምሮ እያንዳንዱ ዞኖች እንግዶች ሲመጡ ነበርና እንዴት አገኘ አቀባበሉን ሁኔታና የእንግዶች አመጣጥ ዝግጅቱን አጠቃላይ እንዴት አገኘው?
አዎ፣ በአጠቃላይ እንግዲህ እጅግ በጣም ደስ ብሎናል። ይሄ እንግዲህ የዘመናት ጥያቄያችን ነው። ህዝባችን ለረጅም ዘመናት ሰላማዊ በሆነ መንገድ ሲጠይቅ በተደጋጋሚ ሲታገል ቆይቶ ዛሬ ለዚህ ትልቅ ድል በመድረሳችን ከፍተኛ ደስታ ተሰምቶናል። እንደ ከተማው ነዋሪነቴ በአካባቢ ሰፋ ያለ ዝግጅት ስናደርግ ነበር። ከጥበቃውም ከጽዳቱም አጠቃላይ እንግዳን አቀባበል በተመለከተ በየቀበሌው ሰፋ ያለ ዝግጅት አድርገን እንግዶቻችን በባህላችን መሰረት ተቀብለን በጥሩ ሁኔታ አስተናግደን ዛሬ ደግሞ ደስ በሚል ሁኔታ እንግዲህ ደስታችንን ለመግለጽ ቃላት ያጥረናል። በጣም ደስ የሚል ጊዜ አሳልፈናል። በጣም ደስ ብሎናል። ያው አፈ ጉባኤያችንን ተሹመውልናል። ፕሬዚዳንታችንም በጣም ደስ ብሎናል። አቅም ያለውና ብቃት ያለው ሰው እንደሆነ ተስፋ እናደርጋለን። ያው የዘመናት የህዝብ ጥያቄ እንግዲህ የፍትሃዊነት ጥያቄ አለ። የሀብትን resource ን በአግባቡ የመከፋፈል የመጠቀም ጥያቄ አለ። እነዚህን ይፈታልናል ብለን ተስፋ እናደርጋለን።
ስሜ አቶ አጥናፉ አታሮ እባላለሁ። የተርጫ ከተማ ነዋሪ ነኝ። ትናንትና ጎጀብን ስንሻገር ጀምሮ የነበረው የዴቻ ወረዳ ህዝብ፣ ስንገባ የከፋ ወረዳ ህዝብ አቀባበሉ ለየት ያለ በጣም የሚያስደስት ነበረ። ህዝቡም ከፍተኛ ደስታ ይሰማው ነበር፣ ፍቅርም ነበረ። በእኛ ላይም የሚያሳዩት ፍቅር መንፈስ፣ የትብብር መንፈሱ ከባድ ነበረ። እኔም ተደስቼበታል። የዚህ የአዲሱ ክልል ደቡብ ምዕራብ ህዝቦች ክልል ስድስቱ መዋቅሮች የአንድነት ጉዳይ ከዛሬ የሚጀመር ሳይሆን ጥንታዊነት ያለው አዲስ ቤት አዲስ ጎጆ መመስረት ሳይሆን የነበረን ቤት መልሶ መገንባት ማደስ አይነትና እንደ እድሳት አድርጎ እንደ መግባት ነው። ነባር ቤት እንደ መግባት ነው። የሁለት የሶስቱም መዋቅሮች ህዝቦች ተወካዮችና የጉባኤ ተሳታፊዎችን ድባቡን ስመለከት መንፈሳቸው ይሄ አይነት መንፈስ ነው ያለው እንጂ አዲስ ያቀራረብ፣ አዲስ የመመስረት፣ አዲስ የመፈጠር አይነት መንፈስ አይደለም። ምክንያቱም ቀደም ሲል ከግማሽ ምዕተ ዓመት በላይ ከከፋ ጠቅላይ ግዛት እስከ ከፋ ክፍለ ሀገር፣ ከከፋ ክፍለ ሀገር እስከ ሰሜን ኦሞ አስተዳደር አካባቢ ምስረታ ድረስ በአንድነት የነበሩ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ትስስሩ የጠነከረ ህዝብ ነው። እሱም ብቻ አይደለም። ቋንቋው የሶስት ስድስቱ መዋቅሮች በተለይ የከፋ፣ የቤንች ማጂው፣ ሌሎች ቢቀያይሩ ኮንታው በጣም ተመሳሳይነት ቢኖርም አብሮ የነበረ የቋንቋ ልዩነት ካልሆነ በስተቀር የቤተሰብ ለቤተሰብ ልዩነት የሌለ። አሁን ለምሳሌ ሚዛን አማን ላይ ቢሄድ በርካታ ደብሮች አሉ። እዚህ ከፋ ከፍተኛ አሉ። ዴቻ ላይ ብንሄድ፣ ግንቦ ላይ ብንሄድ አብዛኛው ደብሮች አሉ። ከቅያት ከቅድመ አያት አያት ጀምሮ ያሉ አሁንም ያሉ ስለሆነ እንደ ቤተኛነት እንጂ እንደ አዲስ መፈጠር አይደለም። የነበረውም ስሜት ይሄ ነው። መታደስ እንጂ አዲስነት አይደለም። ስለዚህ የነበረ ተለያይቶ የቆየ ሲለያዩ የማያውቁት አሁን አውቆ የተመለሱበት ስለሆነ እጅግ በጣም ደስ የሚል የአንድነትና የፍቅር መንፈስ አለ። የሚለያይ አይነት ሳይሆን ተጠንክሮ የሚወጣ አይነት መንፈስ ነው ያለው።
ስሜ ሳሌ ሰዋኮ ከቴፒ፣ ከሸካ ዞን ከቴፒ ከተማ ሰላም ቀበሌ ነው የመጣሁት። በጣም ድንቅና የማይታሰብ እውነተኛ ብልጽግና መጥቷል ብዬ ነው ቦንጋ ከተማ ላይ ያገኘሁት። ምክንያቱም ከዝግጅቱ ጀምሮ፣ ከአቀባበሉ ጀምሮ አሁን ዛሬ እስከ ምስረታው ድረስ ያለው ድባቡና ያለው አቀባበል በጣም ድንቅና በጣም ኢትዮጵያዊነትን ያሳተፈ፣ የብሔር ብሔረሰቦችና አንድነትን ያሳተፈ ነው ብዬ ነው የሚያስበው።
ዶክተር ታማኝ ኃይለ እባላለሁ። አክቲቪስት እና ፖለቲከኛ ማለት ትችላለህ። እና አዲሱ የደቡብ ምዕራብ ህዝቦች ክልል መንግስት ምስረታን አስመልክቶ እንግዲህ ከትላንት ጀምሮ እዚህ ከገባንበት ጊዜ ጀምሮ የነበረው ድባብ እጅግ በጣም የተለየና ድንቅ ነበር። ዛሬ መንግስት መስርተናል። ለረዥም ዘመናት የነበረው የህዝባችን ትግል ተሳክቶ ዛሬ ፍሬውን አይተናል። አዲሱ ህገ መንግስታችን ጸድቋል። አዲስ ርዕሰ መስተዳድር ሾመናል። የክልሉ ስራ አስፈጻሚ ኮሚቴዎች ተመርጠዋል። አዲሱ ክልላችን እንግዲህ ያው ስራውን ጀምሯል ማለት ነው እና እጅግ በጣም ደስ ብሎኛል። የመላው የደቡብ ምዕራብ ኢትዮጵያ ህዝቦች በሙሉ እንኳን ደስ አላችሁ ለማለት ፈልጋለሁ። እንግዲህ ከጎጀብ ወንዝ ጀምሮ የነበረውን አቀባበል አይተናል። የህዝቡን አቀባበል እጅግ በጣም ደስ በሚል ሁኔታ በየመንገዱ ህዝቡ ይቀበል ነበረ እና የነበረው አቀባበል በጣም በጣም በቃ ኢትዮጵያዊነትን፣ ጨዋነትን፣ ኢትዮጵያዊ እንግዳ ተቀባይ መሆኑን የሚያመለክት በጣም እጅግ በጣም ድንቅ የሆነ አቀባበል ነው እስካሁን ድረስም ያየን ያለ ነው። በስድስቱ መዋቅር ያለው ብሔር የዳውሮ፣ የኮንታ፣ የቤንች፣ የሼኮ፣ የከፋ፣ የኮንታ ልዩ ወረዳ በአጠቃላይ እዚህ የነበረው ድባብ እጅግ በጣም ደስ የሚል ነው። የነበረው አቀባበል በእውነት እንዲህ በቃላት ለመግለጽ ራሱ በጣም አስቸጋሪ ነው።
የመጣሁት ከምዕራብ ኦሞ ዞን ነው። ምዕራብ ኦሞ ዞን የጀሙ ከተማ አስተዳደር የፓርቲ ርዕዮተ ዓለም ዘርፍ ኃላፊ ነኝ። ድባቡ ያው የማይታመን ነገር ግን ያው ከምናየው አንጻር እና ከምንሰማው አንጻር ያው በጣም አድካሚ ነበረ። ነገር ግን ደስታው ለመግለጽ ትንሽ እንደው በጣም ደስ ይለኛል። ደስታውን ይሄ ነው ብሎ ለመግለጽ በጣም ከባድ ነው። ምክንያቱም አይታሰብም። ይሄ ክልል ሲደራጅ ያው ወደ 13 ብሔረሰቦችን እና አምስት ዞን እና አንድ ልዩ ወረዳን ያካተተ ነው። ስለዚህ ያው ከዚህም በፊት የነበረ አብሮነትን የማጠናከር ሂደትና ያው ድሮ መስተጋብሮቻችን መልካም ነበሩ። አሁን ይበልጥ ለማስተሳሰር ይመች ዘንድ አሁን በአሁን ደረጃ የተዋቀረው የ11ኛው ክልል በአዳራሽ ውስጥ ስገባ በእኔ ዘመን የዚህ ተጠቃሚ በመሆኔ፣ እኔ ደግሞ ለዚህ የክብር እንግዳ ሆኜ የፊት አመራር ሆኜ በመቅረቤ በጣም ደስ ብሎኛል።
ወሰን ጨመሰ እባላለሁ። ከዳውሮ ዞን ዛባ ጋዞ ወረዳ ነው የመጣሁት። ዋና አስተዳዳሪ ነኝ። የዛሬው ድባብ መግለጽ ከምችለው በላይ ነው፣ ከጠበቅኩትም በላይ ነው። ምክንያቱም የህዝበ ውሳኔ ከተደረገበት በአንድ ወር ከግማሽ ውስጥ ላይ ነው የተካሄደውና በዚህ ጊዜ ውስጥ ይህን ያክል ዝግጅት ተደርጎ በዚህ አይነት ሁኔታ መንግስት ምስረታው ይካሄዳል የሚል እምነት አልነበረኝም። ግን ያየሁት ነገር ፈጽሞ really surprising ነው።
ስሜ ገዛኸኝ ጋዲሳ ይባላል። ከካፋ ዞን ዋቻ ከተማ አስተዳደር። ድባቡን በተመለከተ ያው እጅግ በጣም አሪፍ ነው። ምክንያቱም የአምስቱ ዞንና አንድ የልዩ ወረዳ ህዝቦች ለዘመናት የፍትሃዊነት ጥያቄ መነሻ አድርጎ ሲጠይቁት የነበረው ጥያቄ በዚህ ልክ ዛሬ ተመልሶ የተቀረጸው የደቡብ ምዕራብ ኢትዮጵያ ህዝቦች ህገ መንግስትም ይሄንን ታሳቢ አድርጎ የሁሉንም ህዝቦች የመልማት አቅም ፍትሃዊነትን ታሳቢ አድርጎ የተረቀቀ ሂደት ያለ መሆኑን ነው የሚያመለክተው። ስለዚህ በዚህ ታሪካዊ ምስረታ ሂደት በመሳተፍ እኔም እጅግ በጣም ደስተኛ ነኝ። እንደምትመለከተው ያው ህዝቡም የቦንጋ ከተማ አጠቃላይ ህዝብም ደስታውን በዚህ ልክ እየገለጸ ነው። ሌሎች ወንድም ህዝቦቻችንም ለምስረታ የመጡ እንግዶችም በዚህ ልክ እየተዝናኑ ያሉበት ሁኔታ ነው እየተያየ ያለው።
መንግስት ሰራተኛ ነኝ። የፍርድ ቤት የከፋ ዞን ከፍተኛ ፍርድ ቤት ሰራተኛ ነኝ። አዎ፣ ይሄ በጣም ደስ የሚል ነው። ላለፉት 48 ዓመታት ከፍተኛ የሆነ ትግል ሲደረግ የነበረ ታሪካዊ ክስተት ነው ትናንትና ዛሬ የተፈጸመ። አዎ፣ በዚህ ሁኔታ ብዙ ወንድሞቻችን ይህን ሀሳብ በማንሳታቸው ተጎድቷል፣ ተጠቅቷል። ያ ደግሞ ድል ለዚህ ስላደረሰ ከፍተኛ የሆነ አገራችን ኢትዮጵያ ለትልቅ ድል ለታላቅ ነገር አሁን ለሚታሰበው ብልጽግና የደረሰችበት ሀሳብ ነው ብዬ አላማ ነው ብዬ ነው እኔ የሚናገረው።
ከአዲሱ ክልል ምን እንጠብቅ? አንድነቱን ለማስቀጠል ያለውን ሀገራዊ ሰላሙን ምን እንጠብቃለን ከዚህኛው ክልል?
አዎ፣ እንግዲህ አዲሱ ክልላችን በተፈጥሮ ሀብት የታደለ ክልል ነው። ብዙ resource ኦች አሉን፣ ብዙ ሀብቶች አሉን። እንደገና ህዝቡ ደግሞ ብዙ ጥያቄዎች አሉት።
ቅድም ለመግለጽ እንደሞከርኩት የፍትሃዊነት ጥያቄ አለ፣ የሀብት ክፍፍል ጥያቄ አለ። ከዚህ አዲስ ከሚመሰረተው አመራር የሚጠበቀው ምንድነው? አንደኛ ይህንን resource በአግባቡ ተጠቅሞ ወደ ውጤት ማምጣት፣ ወደ ኢኮኖሚ ውስጥ ማስገባት፣ ህዝቡን በፍትሃዊነት ማገልገል፣ ከየትኛውም ጫፍ እስከ ታችኛው ጫፍ ድረስ ያሉትን ህዝቦች በእኩል አይን በማየት እኩል የሆነ የሀብት ክፍፍል፣ እኩል የሆነ ፍትሃዊነት እንዲረጋገጥ አጠንክረው መስራት ይጠበቅባቸዋል ብዬ ነው የማስበው።
ከዚህ አዲስ ከተፈጠረው ዛሬ ከተመሰረተው አዲሱ መንግስት እና ከአዲስ ከተፈጠረውና ነገ ደግሞ ሙሉ በሙሉ ከሚፈጠረው አዲሱ አመራር ይሄ ስድስቱ መዋቅር የሚፈልገው አንደኛ ደረጃ የመልካም አስተዳደር ጥያቄዎች ቀደም ሲል ከርቀትም ከብዛትም ጥያቄ ሆኖ ለዚህ ያበቁ ጥያቄዎች በፍጥነት መመለስ፣ በፍትሃዊነት መመለስ ነው የሚጠበቀው ከመልካም አስተዳደር አንጻር። በሌላ በኩል ፍትሃዊ የሀብት ክፍፍልና የልማት የመልማት የመሰረተ ልማት ክፍፍሎች ኖሮ በቀደም ሲል የነበሩና የተጀመሩ በሁኔታዎች ተንዛዝተው የነበሩ ለመሰረተ ልማቶች ፈጥነው ወደ አገልግሎት ተጨርሰው የሚገቡበት፣ አዳዲስ ልማቶች በፍጥነት የሚጀምሩበትና ይህ ተፈጥሮ የሰጠን ኢኮኖሚ፣ ተፈጥሮ የሰጠን ሀብት ከርሰ ምድርና ገጸ ምድር ሀብትን በትብብር በጋራ መንፈስ በአንድነት መንፈስ በፍትሃዊነት በፍጥነት ተጠቅሞ ጥያቄን መቃቃርን በማስነሳ ሁኔታ ፍትሃዊነቱ ጠብቆ በአሮጌው ክልል የነበሩ ጥያቄዎች እንዳይቀጥሉ ትምህርት ሆነው በፍጥነት በመንፈሳዊ በትብብር መንፈስ በጋራ መልማት እና ተሳስቦ ተባብሮ አንድነት ፈጥሮ አንድ አይነትነት ባይቻልም አንድነትን በመቻቻል ማምጣት ይቻላልና በአንድነት መንፈስ አብሮ እንዲለማ ይጠበቃል።
ይህ ክልል እንግዲህ እንደ ሲጀመር ያው የትም አይደርሱም፣ ክልል ሊሆኑ አይችሉም፣ አቅም የላቸውም፣ ኢኮኖሚ የላቸውም፣ የተማረ ሰው ኃይል የላቸውም ተብሎ በተለያዩ አካላት ይወራ ነበረ። ዛሬ ግን ይሄን ሁሉ ትግል አልፈን በህዝቦች በተባበረ ክንድ ዛሬ ክልሉን እውን አድርገናል። አዲስ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የክልሉ ምክትል ርዕሰ መስተዳድር በመሆን ቃለ መሐላ ፈጽሟል እና የተለያዩ ስራዎችን በቀጣይ ክልሉ በተለይ በልማት በመልካም አስተዳደር የነበረባቸውን ጉድለቶች በማሟላት በአጭር ጊዜ ውስጥ ክልሉን የተሻለ ደረጃ ላይ ለማድረስ ቃል ገብቷል። የሚሰሯቸውን ስራዎች በዝርዝር አስረድተዋል። እነዚህን ቅድሚያ ሰጥተን ትኩረት ሰጥተን እንሰራለን። በተለይ የመንገድ መሰረተ ልማት፣ የመልካም አስተዳደር ችግሮች፣ ሌሎች የመዋቅር ችግሮችን በቅርቡ እንፈታለን ብሏል እና እኛም ተስፋ እናደርጋለን እነዚህ ችግሮች ተፈተው በቅርቡ የህዝባችን ችግር ተፈቶ በጋራ እናያለን ብለን ነው የምናስበውና ያለው ነገር በጣም ተስፋ ሰጪ ነው። በጣም ተስፋ ሰጪ ነው።
ከዚህ በፊት የአምስቱም ዞኖችና የአንድ ልዩ ወረዳ የህዝቦች ጥያቄ የፍትሃዊነት ጥያቄ ነበረ። በልማት ሲታይ ወደኋላ ከሌሎች አካባቢዎች በጣም አቅም እያላቸው ያላቸውን አቅም ከመጠቀም አንጻር በጣም ዳር ተቆርጦ የነበሩ አካባቢዎች ነበሩና የመልማት ሁኔታቸው ሲታይ ወደኋላ ነው። ስለዚህ አሁን ብዙ አቅሞች አሉ። ይሄኛው ዛሬ የተመሰረተው ክልል ይሄንን አቅም አሟጠን በመጠቀም በፍትሃዊነት ሁሉንም የደቡብ ምዕራብ ኢትዮጵያ ህዝቦች ጥያቄ የመሰረተ ልማት የእድገት ጥያቄ መመለስ በሚያስችል መልኩ ሰፊ የሆኑ ስራዎች በመስራት ይሄንን የህዝብ ጥያቄ በመመለስ ወደ ብልጽግና የሚያሸጋግር ዛሬ የተመሰረተ ክልል ይሆናል ብዬ እጠብቃለሁ። ስለዚህ ዛሬ የተመረጠው አመራርም ሁላችንም ከዚህ በኋላ ተያይዘን ይሄንን ፍትህ መሪ በመከተል ሁሉም ርብርብ በማድረግ የህዝባችን ጥያቄ ክልል መመስረት ብቻውን ግብ አይደለም። ይሄ የተመሰረተው ክልል ደግሞ የፍትሃዊነት በጠበቀ መልኩ የህዝቦችን የመልማት ጥያቄ ይመለሳል የሚል ትልቅ እምነት ነው ያለን። ስለዚህ ይህንን እንጠብቃለን ማለት ነው ከዚህ ክልል።
በጣም መልካም ነገር ነው። እኛም የጠየቅን ያለነው ብልጽግና ስመጣ ለውጥን ነው፣ እኩልነትን፣ ፍትህን ነው። አብዛኛው ነው ደቡብ ምዕራብ አካባቢ እኔ የቴፒ ነው የመጣሁት። ይሄ የመጣው አካል ለሁሉም ብሔረሰብ ለሁሉም እኩልነትን ያመጣል ብዬ አስባለሁ። ምክንያቱም በርቀት ስንጠብቅ ከዚህ 1000 ኪሎ ሜትር ምናምን ፍትህ ለማግኘት ብዙ ዋጋ ስንከፍል ነበረ። አሁን በቅርቡ የመጣው ደቡብ ምዕራብ ክልል በጣም ትልቅ ለውጥ ያመጣል ብዬ አስባለሁ። ምክንያቱም በቅርቡ ነው የሚያየው 100 ኪሎ ሜትር ማይሆን አካባቢ ነው ሁሉም ክልሎች የሚገኙት፣ ከዳውሮም ሆነ ከቴፒ ወይም ከሸካ ዞን ወይም ከሚዛን የሚመጡት። እዚህ ክልል ያለው በቅርበቱ ያለውን ፍትሃዊነትን አንድ መንግስት ሲመጣ ለውጥን ነው ይዞ የሚመጣ። አብዛኛው ነው ሸካ ዞን ላይ 4 ዓመት ያስከፈለውን ፍትህ ማጣትን ፍትህን፣ እኩልነትን ይመልሳል። ጥያቄዎችን ሁሉ ወደ ብልጽግና ይመራል ብዬ አስባለሁ። የመጣው አመራሩም በጣም ብቁና አቅም ያለው ስለሆነ ይህንን ፍትህን ይሰጣል ብዬ በጣም አስባለሁም አምናለሁ።
ርዕሰ መስተዳደር ከዳውሮ ዞን እና የተለያዩ ስብጥሮች አሉ ከከፋም ከቤንች ሸኮም። ስለዚህ ይህንን ስብጥር እንደ ሀገር እንደ አዲስ ክልል አዲስ እንደሚመሰረተው ክልል እንዴት አገኘው?
ስብጥሩ ህገ መንግስታዊ ነው። በህገ መንግስት ተገድቧል። ስለዚህ ይሄ ትንሽ በታሪክ ለየት ያደርገዋል ብዬ ነው የማስበውና ስርዓት ሲኖር፣ ህግ ሲኖር፣ መነሻ ሲኖር በዛ መነሻ ተደርጎ ሁሉም ዜጋ ሴት ወንድ ሳይል፣ አዋቂ ህፃን ሳይል፣ ምሁራን፣ አርሶ አደር፣ ነጋዴ፣ የትኛውንም ማህበረሰብ ክፍልን ሳይለይ ወጥ የሆነ አሰራር ወጥቶ በዛ ህግ መተዳደር ካሁኑኑ በዛ ህግ ስለመተዳደሩ ማሳያ ብዬ ነው ማስበውና የተወያየ ነው። ህዝቦች በየደረጃው የተወያየበት በምስረታው ቀን ላይ በተግባር ያሳየበት ብዬ ነው ማስበውና የተሾሙት የክልላችን ርዕሰ መስተዳድሩም ወይም ፕሬዝዳንቱም ካላቸው ዝግጅትም አኳያ ከዚህ በፊት ካላቸው ታሪክ አኳያ ይህን ክልል ያሻግራል፣ የኢትዮጵያ አጋዥ ይሆናል የሚል እምነት በውስጥ ጭሮብኛል።
አሁን እኔ የሚመኘው ብሔርተኛ ጠፍቶ ኢትዮጵያ አሁን የሚታስብ ብልጽግና ላይ እንዲደርስ ትልቅ ሀሳብ አለኝ። ብሔርተኛ ኢትዮጵያ ይጥፋ። እኛ ያለ የዳቦ ጥያቄ ነው፣ የልማት ጥያቄ ነው። አንድነት፣ ህብረት፣ ሰላም እንዲሰፍን ነው። ከፋ ውስጥ 20 ብሔር ብሔረሰቦች አሉ። የነዛ አገር ነች እቺ አውራጃ። በ1940 አካባቢ የመጡ የሸዋ ኦሮሞዎች አሉ። በ1977 በድርቅ የመጣ የሰሜን ሰዎች አሉ። በመሬት ጥበት ደግሞ በዚህ በአብዮቱ በዚህ በእኛ አብዮት የመጡ የዚህ ሲዳማ አለ፣ ዳውሮ አለ፣ እዚህ ዴቻ ውስጥ አሉ። እነዛ ሁሉ የብሔር የብሔረሰቦች አገር ስለሆነች የኢትዮጵያ አገር ስለሆነች ይሄ እንዲቀጥል ነው የሚመኘው። አሁን የተመረጠው ሰው እኛ በጣም ደስተኛ ነን። በቃ ይሄ ነው በቃ አገር ማለት።
የክልል ምስረታው ዕለት እንግዲህ በጣም አስገራሚ ነገሮችን አይተዋሉና ካሉት ነገሮች በጣም ልዩ ክስተት ነው ብለህ የምታስበው?
እኔ ያው ልዩ ብዬ የማስበው ነገር ምንድን ነው? በጣም impress ያደረገኝ ነገር በኦሮሚያ ብሔራዊ ክልላዊ መንግስት የጅማ ዞን አስተዳዳሪና የጅማ ከተማ ከንቲባ ለአዲሱ ክልል ፕሬዝዳንት የሰጡት ትልቅ ውድ ስጦታ፣ ታሪካዊ የሆነ ስጦታ፣ ብዙ ትርጉም ያለው ስጦታ፣ ከስጦታነትም ባለፈ አጎራባች ክልል እንደመሆኑ መጠን ቀጣይ የወንድማማች ህዝብ እንዴት በጋራ መልማት ማደግ እንደሚችል የኢትዮጵያዊነት አንድነትን ለመግለጽ የሞከሩበት ሂደት እጅግ በጣም አስደሳች ነው። ሌላውም የሀረሪና የቤንሻ የጋምቤላ ክልል ርዕሰ መስተዳደርና የሀረሪ የመንግስት ተወካዩ ያስተላለፉት መልእክት ለአዲሱ ክልል ትልቅ ተስፋ ከመሆኑም በላይ ቀጣይ በኢትዮጵያዊነት ላይ እንዴት ተሳስበን ተዋደን መሄድ እንዳለብን ያስተላለፉት መልእክት፣ እነዚህ ሶስቱ ነገሮች እጅግ በጣም ደስ ብሎኛል።
አዲሱ ክልል ምስረታ በጣም ታሪካዊ የሚያደርገው ነገር ምንድነው? በእርግጥ አገራችን ያለችበት ሁኔታ የታወቀ ነው። አገራችን በአሸባሪው ህወሓት ጁንታ ቡድን አፈርሳለሁ እኔ ካልመራው ኢትዮጵያ ትፍረስ ብሎ በተነሳው ጽንፈኛ ኃይል ችግር ውስጥ ባለችበት ወቅት ነው ክልሉን እኛ የመሰረት ነው። Plus ከዚህ በተጨማሪ ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ በዛሬው ዕለት ግንባር ሄጄ ግንባር ይቀላቀላለሁ ትግሉን እመራለሁ ብሎ ግንባር በሄዱበት ነው እኛ እንግዲህ እዚህ ክልል የመሰረት ነው። ስለዚህ ትግላችን ሁለት አይነት ነው። አንደኛ ልማቱን የማስቀጠል ግዴታ አለብን። ሁለተኛ በሀገራችን ላይ የተደቀነው የህልውና አደጋ መመከት መቻል አለብን። ስለዚህ በአንድ በኩል ልማት እየሰራን በሌላ በኩል ወጣቱ አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ አገሪቱን ከተደቀነባት የህልውና አደጋ ለማውጣት ሁሉም ህብረተሰብ ክፍል በሚችለው ሁሉ አስተዋጽኦ ማድረግ መቻል አለብን። እኛም ከመጣ እስከ ግንባር ድረስ ለመሄድ ዝግጁ ነን። ማንኛውም ወጣት እድሜው የደረሰ ከ18 ዓመት በላይ የሆነ የሚችል መዝመት አለበት። የማይችል ደግሞ አካባቢውን በንቃት መከታተል፣ የአካባቢውን ደህንነት መጠበቅ መቻል አለበት እና በዚህ ረገድ ሁላችንም ዝግጁ ነን።
እና አዲሱ ክልል እነዚህን አገራዊና ክልላዊ ተልእኮችን ሁለቱንም በጋራ አብሮ የሚያስኬድ ነው እና በጣም ወሳኝ በሆነ ወቅት ላይ የተመሰረተ መሆኑ በጣም ልዩ ያደርገዋል።
አሁን በእርግጥ ትንሽ ታሪካዊ ቀን ነው። ታሪካዊ inauguration ብዬም ነው የማስበውና ኢትዮጵያ አሁን ምጥ ላይ ነች፣ በሽታ ላይ ነች፣ critical በሽታ ላይ ነች። እዛ ውስጥ ሆና ይህንን ፈተና ውስጥ ሆና ይህንን እውቅና የዘመናት የህዝብ ጥያቄ ይቆይ ማለት ትችላለች ኢትዮጵያ። የለውጡ መንግስት ይቆይ ሊል ይችላል አሁን ካለበት ፈተና። እዛ ውስጥ ሆኖ ለዚህ ክልል ለዚህ ህዝብ ይሁንታን ለሰጠው ለውጥ መንግስትና በሽታ ውስጥ ሆና በዚህ ceremony እኛ እንድንጨፍር ላደረገች ሀገር ቅድሚያ የዚህ አዲሱ ክልል ህዝብና መንግስት መሰለፍ አለበት። እሱ አሁን ጥሪውን አስተላልፋለች። የመጀመሪያው ሌላው ልማት፣ መልካም አስተዳደር whatever ከሀገር በኋላ ነው። ይሁንታ ሰጥታለች። መንግስት ተመስርቷል። አካባቢያችን እያለማን ለጠየቅነው ነገር የተወሰነ ስራ እየሰራን ሀገርን የማዳን ስራ ላይ አመራሩ ህዝቡ መሰለፍ አለበት። አቅም በፈቀደው ሁሉ ከጎኑ ከሆነ በኋላ within week, within months የሀገር ጥያቄውን ምላሽ ሰጥተን ወደ ልማታችን፣ ወደ የአካባቢ፣ ወደ ህዝብ ጥያቄ እንመጣለን ብዬ ነው የማስበውና ቁጥር አንድ እኔም ጭምር እኔ አመራር ነኝ። የመንግስትን ጥሪውን ተቀብዬ መሄድ አለብኝ። ህዝብንም የሚመራው ወጣትንም ሁሉንም ይዘን ወደዛ መሄድ አለብኝና ትኩረቱ ሀገር ማዳን ዘመቻ ላይ ከዚህ በኋላ መሆን አለበት። ከዛ በኋላ ብዙ ጥያቄዎች አሉ፣ እየመለስን እንሄዳለን የሚል ነገር አለ። ከዛም ውጭ መተሳሰብ፣ ወንድማማችነት፣ እህትማማችነት ካለ ይሄ ክልል ካለው ጸጋ፣ ተፈጥሯዊ ጸጋ አኳያ መግባባት ካለ፣ መተሳሰብ ካለ፣ በጭንቅላት ውስጥ የፍትሃዊ አስተሳሰብ ያለን እንደሆነ አይደለም ለአዲሱ ክልል ለሀገራችን የሚበቃ ጸጋና ለሌሎች አካባቢ ተምሳሌት የሚሆንበት ደረጃ ላይ ማንደርስ አንድ ማባው የለም። ስለዚህ መተሳሰብ፣ መቻቻል፣ መዋደድ፣ ፍቅር ሊኖረው ይገባል ብዬ ነው የማስበው።
የስድስቱ መዋቅሮችንም እንግዲህ አንድነት በዚህ ያየንበት ሁኔታ ነውና ከዚህ ጋር ተያይዞ መጨረሻ ላይ ማስተላለፍ የምትፈልገው መልእክት?
አዎ፣ በእውነት ይሄ ስድስቱ መዋቅሮች ከጥንትም ጀምሮ በስነ ልቦና፣ በባህል፣ በእምነት የተሳሰሩ አካባቢዎች ናቸው። የተሳሰሩ ህብረተሰቦች ስለሆኑ አሁንም ይሄንን ትስስር አጠናክሮ እድሉ ተሰጥቶናል። አብረን እንድንኖር፣ ተግባብተን እንድንኖር፣ ችግሮች ቢኖሩም በመነጋገር፣ በመፍታት፣ በመረዳዳት፣ በመግባባት አካባቢያችንን ማልማት ነው የሚጠበቅብን። በሁሉም አካባቢ ያሉ ህብረተሰቦች ይሄንን ነገር በመቀበል ማለት በአንድነት መኖር፣ ህብረ ብሔራዊነታችንን መጠበቅ፣ ችግሮች ስለሆኑ በመመካከር፣ በመነጋገር፣ በመፍታት እችን አካባቢ ይሄንን ካሉት ክልሎች የተሻለ ክልል አድርገን ለሀገራችንም አንድ ከፍታ መስጠት ይጠበቅብናል እና ሁሉም አካባቢ፣ ሁሉም ብሔረሰብ፣ ህብረተሰብ በዚህ አካባቢ በአዲሱ ክልል ውስጥ የሚኖሩት በመቻቻል፣ በመረዳዳት፣ በመመካከር ይህንን አዲሱን ክልል ከፍ ማድረግ ይጠበቅባቸዋል ብዬ ነው የማምነው።
ስድስቱ መዋቅሮች አሁን ኢትዮጵያ ሀገራችን ኢትዮጵያ ከነበረችበት ነባራዊ አሁናዊ ሁኔታ የውስጥና የውጭ ጉዳይን፣ የውስጥና የውጭ ጠላቶችን ጉዳይ፣ የባንዳውንና የህወሓትን በተላላኪነት የሚጠቁ የምዕራባውያንና የአሜሪካ ተጽዕኖ ለመሻገር ጥቃቅን ውስጣዊ አጀንዳዎችን መተው፣ ማለፍ፣ ጥቃቅን ጥያቄዎችን ማሳደር፣ ለትልቁ የጋራ ጉዳይ ኢትዮጵያን የማዳን፣ የኢትዮጵያን ሰላምና ጸጥታን የማስከበር፣ የኢትዮጵያን ሕዝብ ከመፈናቀል፣ ከሞት፣ ከድህነት አላቆ ወደ ልማት፣ ወደ ኢትዮጵያ ጠንካራ ኢትዮጵያ ግንባታ ውስጥ ለመሄድና ሰው ከጦርነት ከግጭት ተመልሶ ወደ ልማት ወደ ፍጥነት እንዲገባ በትብብር መንፈስ መስራት፣ መተባበርና ጥቃቅን አጀንዳዎች፣ ጥቃቅን ጥያቄዎች ማሳደር፣ ማቆየት ነው የሚጠበቀው። አዲሱ ስድስቱ መዋቅር አሁን አንድ ከሆነው መንግስትና አሁን ከሚፈጠረው አመራር ከህዝቡም የሚጠበቀው ይሄን ነው። አመራር ደግሞ የሚያዘው በህዝብ ነው። አሁን የሚፈጠረው አመራር ጥቃቅን አጀንዳዎችን ይዞ መምጣት የለበትም። ጥቃቅን ጥቃቅን ነባር አጀንዳዎችን ማሳደግ፣ ሊፈጠሩ ያሉትንም መተው ሲቻል ተገቢ ምላሽ አግኝቶ መተው፣ በተጽዕኖ መተው ሳይሆን በመቻቻልና በትብብር መንፈስ ትቶ አንገብጋቢ ጉዳይ፣ አንገብጋቢ የሀገራዊ ጉዳይ ኢትዮጵያን የማዳን፣ ኢትዮጵያን የማስቀጠል፣ ህዝብን ከሞትና ከመፈናቀል የማዳን ጉዳይ ላይ ትልቁ አጀንዳ አድርጎ በትብብር መስራትና ይህን ክልልን ማልማት፣ ኢትዮጵያን መርዳት፣ መከላከያ ሰራዊትን በትጥቅ፣ በትምህርት፣ በትጥቅ፣ በስነ ልቦናም፣ በስንቅ ጠንክሮ እንዲወጣ መተባበር፣ ይህንን መስራት ይጠበቅባቸዋል።
አንደኛ አሁን አገራችን ያለችበት ሁኔታ እጅግ ፈታኝ፣ ምናልባት ክልል መስርተን እዚሁ የራሳችን ደስታ መግለጽ እንደተጠበቀ ሆኖ አሁን አገራችን ያለችበት ሁኔታ እጅግ ፈታኝና እኔ ያልመራሁት ሀገር መፍረስ አለበት ብሎ የተነሳው የጁንታው ኃይል ከውጭም ከውስጥም ያሉ አካላትን ተባብሮ አገር የማፍረስ ጥረቱን መመከት በሚያስችል መልኩ ሁሉም ኢትዮጵያውያን አንድ ላይ እየሆኑ ያሉበት፣ ይህንንም በፊት ለፊት ለመምራት የጠቅላይ ሚኒስትራችንም ያደረጉት ጥሪ ያለ ሁላችንም በመዝመት እዚህ ያለውን አቅማችንን ሁሉንም ይሄን አገር ማዳን የሚያስችል አቅሞች ላይ በመሳተፍ፣ በንቃት በመሳተፍ አገራችንን መጀመሪያ ማዳን መቻል አለብን። ከዚህ ከጁንታው ኃይል አገራችን መፍረስ የለባትም። ለዚህ ደግሞ የደቡብ ምዕራብ ኢትዮጵያ ህዝቦች ትልቅ ሚና ይጠበቅባቸዋል። ከዚህ በመቀጠል ብዙ አቅሞች አሉን። አቅም መኖሩ ብቻ በቂ አይደለም። ስለዚህ በግብርናው መስክ፣ በቱሪዝሙ መልክ ያለንን አቅም በደንብ አሟጠን ህዝባችንን አስተባብረን በደንብ በመስራት የተቀመጠውን የብልጽግና ማረጋገጫ መንገድ ምቹ ሁኔታዎችን መፍጠር መቻል አለብንና ህዝባችንም ለዚህ የነቃ ተሳትፎ በማድረግ የልማቱም ተጠቃሚ መሆን መቻል አለበት የሚል መልእክት ነው ያለኝ።
በመጨረሻ ላይ ላስተላልፍ የምፈልገው አሁን ስድስት መዋቅሮች እንደዚችው ዛሬ ተፈቃቅረን ትላንትና ያረቀቅነውን ህገ መንግስት እንዳጸደቅነው ሁሉ ዛሬ ደግሞ በተፈቃቅረን በአንድ ማዕከል በተደራጀን ሁሉ ወደ አካባቢ ስንሄድ ሌላ ብዥታዎች እንዳይፈጠሩና ከአሁን በኋላ ብዙ ስራዎች አሉ። አካባቢያችን አልለማችም፣ ያለማ አካባቢ ላይ ነው ያለነው። ስለዚህ ያለን ውስን ሀብት ተጠቅመን በአንድ መንፈስ በተግባባነው ቃል መሰረት ተከባብረን ይህንን ህዝብ ሌሎች በአጋጣሚ ሌሎችም ዞኖች እኛ ጋር ይካተታሉ የሚል እምነት ነው ያለኝ። ስለዚህ ሌሎች ዞኖች እኛ ውስጥ ሊካተቱ የሚችል ፍቅር ማሳየትና ዛሬ በጀመርነው ልክ፣ ዛሬ በተደሰትነው ልክ ማስቀጠል አለብን የሚል እምነት ነው ያለኝ። ከዚህ ባሻገር አንዳንድ አካባቢዎች ላይ ያው የግዴታዎችን መወጣት የሚገባ፣ ለህዝቡ ማውረድ የሚገባ ነገር አውርደን ከአሁን በኋላ የትኛውንም ዞን እኩል የማሳደግ ግዴታ ስላለብን ሁሉም እነዚህ አምስቱ ዞንና አንዱ ልዩ ወረዳዎችን፣ ሌሎችም በአጋጣሚ ሊፈጠሩ የሚችሉ የመዋቅር ጥያቄዎችም ካሉ በምንመልሰው ልክ አቅማችን በሚመጥን መልክ መስራት አለብን የሚል፣ ከዛ ባሻገር ወጣቱም ሌሎችም ዛሬ በተደሰትነው ልክ ብቻ ሳይሆን ነገ አገራዊ ጥሪም ግዳጅ ጠቅላይ ሚኒስትራችን ወደ ግዳጅ የሄዱበት አግባብ አለና እኛም ለዚህ ያው ግንባር ቀደም መሰለፍ ስላለብን ያው ደስታ ብቻም ሳይሆን ችግሩንም መጋፈጥ አስፈላጊ ስለሆነ ሁሉም ሰው የህሊና ዝግጅት ማድረግ አለበት የሚል መልእክት ለማስተላለፍ ነው።
እኔ አደራ ምለው ለሚዲያውም ሆነ አሁን ለመጣው ርዕሰ መስተዳደሩ በጣም አደራ ምለው፣ እኔ በግለም በኢትዮጵያዊነትም አደራ ምለው፣ ምዕራብ ደቡብ አብዛኛው ልማት የተመኘበት፣ በጣም በልማት የተጎዳ፣ በመልካም አስተዳደር የተጎዳ፣ በፍትህ የተጎዳ ስለሆነ ለዚህ ለስድስቱ ተያይዞ ወደዚህ የመጡ መልካም አስተዳደርን ያመጣሉ ብዬ ለዚህ ልማትን ለተጠማው፣ ፍትህን ለተጠማው ህዝብ ዋጋ ከፍሎ እንዲሰሩና መልካምነትን ኢትዮጵያዊነትን በጣም ተግቶ ሰርቶ ለውጥን አብይ ያመጣውን ለውጥ እንዲያሳዩ አደራ ይላለሁ።
ያው መጨረሻ ላይ የማስተላልፈው ሁለት መልእክቶች ናቸው። አንደኛ የዘመናት ጥያቄ ተመልሶልን አጠቃላይ የክልላችን ህዝቦች እንኳን ደስ አላችሁ የሚል ነው። ሁለተኛው ሀገራችን ስለታመመች ሀገርን እንታደግ ከለውጡ መሪ ከዶክተር አብይ አህመድ ጋር ሆነን ጥሪያቸውን በማክበር በአጭር ጊዜ ውስጥ ኢትዮጵያን እንድታሸንፍ አድርገን ወደ ልማታችን እንመለስ የሚል ጥሪ ነው ያለኝ። አመሰግናለሁ።
እኔ በመጨረሻ የሚለው ለስድስቱ መዋቅር ለዳውሮ፣ ለኮንታ፣ ለሸካ፣ ለደቡብ፣ ለምዕራብ ኦሞ እና ለቤንች ሸኮ እንዲሁም ለዳውሮ ህዝቦች እንኳን ደስ አላችሁ። አብረን በጋራ እንለማለን። መቻቻል፣ ፍቅር፣ አንድነት፣ ሰላም የነገሰበት ፍጹም ሰላማዊ ክልል እንመሰርታለን። የኢትዮጵያን ብልጽግና እውን እናደርጋለን። ሰላም፣ ፍቅር፣ አንድነት ለሁላችን።
እናመሰግናለን።
በጣም አመሰግናለሁ።
ውድ ኒው ዳውሮ ቤተሰቦች እንደምን ቆያችሁ? የደቡብ ምዕራብ ኢትዮጵያ ክልል እየተመሰረተ ይገኛል። ዛሬ ከፋ ቦንጋ ላይ ተገኝተን እንግዲህ ይኸው የሚገርም ድባብ ከኋላችን እያየን እንገኛለን።
ከኋላችን እንደምትመለከቱት የከፋ ቦንጋ ጉርማሾ ወጣቶች የሚገርም ድባብ እያሳዩን ይገኛሉ። እየጨፈሩ ነው፣ ደስታቸውን እየገለጹ ይገኛል። ይህንን እንግዲህ በሁሉም ዞኖች፣ ሁሉም መዋቅሮች ላይ ተመሳሳይ ደስታቸውን እየገለጹ መሆኑን እንገምታለን። ከልብ እናመሰግናለን።